እና በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም አስቀድሜ ሰላም እላችኋለሁ። ሰላም ለእናንተ ይሁን። እግዚአብሔርን ስለዚህ ጊዜ በጣም አድርገን እናመሰግናለን። መዝሙረ ዳዊት መጽሐፍ ምዕራፍ 34 የእግዚአብሔር ቃል በሚናገርበት ጊዜ እንደዚህ ይላል፣ ወደ እግዚአብሔር ቅረቡ ያበራላችሁማል፣ ፊታችሁም አያፍርም ብሎ መጽሐፍ ቅዱሳችን ይናገራል። እንግዲህ የእግዚአብሔር ሰዎች ወደ እግዚአብሔር የምንቀርበው አንድ በጸሎት ነው። በሁለተኛ ደረጃ ደግሞ ቃሉን ይዘን ነው ወደ አምላካችን ወደ እግዚአብሔር ፊት የምንቀርበው። ቃሉን ይዘን የምንቀርበው በፊቱ እንግዲህ ጸልየን መንፈስ ቅዱስን ወደ ሕይወታችን ጋብዘን እንዲያስተምረን፣ እንዲረዳን፣ እንዲያግዘን፣ እንዲገልጥልን ቃሉን ከቃሉ ብርሃንን እንዲሰጠን ምሪትን እንዲሰጠን በመጠየቅ ይሆናል ማለት ነው። ስለዚህ በሁለት መንገድ ወደ እግዚአብሔር እንቀርባለን። አንድ በጸሎት፣ ሁለተኛ በእግዚአብሔር ቃል ማለት ነው። ስለዚህ ዛሬ ቃሉን ይዘን ወደ አምላካችን ወደ እግዚአብሔር ፊት ቀርበናል። ያው ቃሉንና ጸሎትን ነጣጥለን ልናየው እንደማንችል አውቃለሁ። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ለዚህ ጌታን ታምነን በፊቱ አለን። ቃሉን ያብራልናል፣ ይገልጥልናል፣ ያስተምረናል ብለን ተስፋ አድርገነዋል፣ እኔም እናንተም። ስለዚህ በጣም የተወደደውን የእግዚአብሔርን ቃል ለመስማት ጆሮቻችንን፣ የልብ ጆሮቻችንን፣ ልቦናችን ሁሉ ክፍት እናደርጋለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ የምንካፈለው የእግዚአብሔር ፍርድ ወይንም ደግሞ ቁጣ በአዲስ ኪዳን በሚል ሐሳብ ይሆናል። እስቲ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። ኤፌሶን መጽሐፍ ምዕራፍ 5 ከቁጥር 3 ጀምሮ ጥቂት ቁጥሮችን ላንብብ። እንደዚህ ይላል እግዚአብሔር ቃል፣ ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማም። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ይህን እወቁ። ምን እንወቅ ወገኖች? ይህን እወቁ ይላል ሐዋርያው ጳውሎስ ሲጽፍ በመልእክቱ ላይ። ምንድን ነው ማወቅ ያለብን? ምንድን ነው እነዚህ አማኞች እንዲያውቁ የፈለገው? አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ይህን እወቁ። አንድ። በመቀጠል እንደዚህ ይላል፣ ከዚህ የተነሳ በማይታዘዙት ልጆች ላይ፣ ማንም በማይታዘዙ እግዚአብሔርን በማይታዘዙ ልጆች ላይ፣ ከዚህ የተነሳ ሲል ከላይ ያለውን ኃጢአት የሚያመለክት ነገር ነው፣ በደል የሚያመለክት ነገር ነው። እና ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር፣ ማንም በከንቱ ትምህርት ምን አይበላችሁ፣ አያታላችሁ። ቀጥሎ እንዲህ ይላቸዋል፣ እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ከነማን ጋር? ከነዚህ ከአታላዮቹ ጋር፣ በትምህርታቸው በንግግራቸው ከሚያታልሉን ሰዎች ጋር ተካፋዮች መሆን እንደሌለብን ከተናገረ በኋላ እንደዚህ ይላል፣ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ። ይልቁንም በሉት ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር ስንኳ ነውር ነውና፣ ሁሉ በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል ብሎ የእግዚአብሔር ቃል ይናገራል። እንደነገርኳችሁ እንግዲህ የእግዚአብሔር ፍርድ ወይንም ደግሞ ቁጣ በአዲስ ኪዳን በሚል ሐሳብ እንካፈላለን። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ለመግቢያ ያህል ጥቂት ሐሳቦችን ላንሳ። በአዲስ ኪዳን እግዚአብሔር በፍርድ ተገልጧልን? በአዲስ ኪዳን እግዚአብሔር በፍርድ ይገለጣልን? በዚህ ዙሪያ መጽሐፍ ቅዱሳችን ምንድን ነው የሚለን? እኔ መጽሐፍ ቅዱሴን ሳጠና እንዳገኘሁት አዎ ይገለጣል። እግዚአብሔር ይገለጣል። ወገኖች ሆይ ተገልጦ እንመለከታለን፣ ደግሞም ይገለጣል የሰራዊት ጌታ እግዚአብሔር። እንግዲህ በብሉይ ኪዳን ይፈርድ እንደነበረ በአዲስ ኪዳንም እግዚአብሔር አምላክ ይፈርዳል። በቤተ ክርስቲያን ውስጥም ሆነ ከቤተ ክርስቲያን ውጪ እርሱን በሚዳፈሩ ግለሰቦች፣ አገልጋዮች፣ ቤተሰቦች፣ መንግስታት ላይ የሰራዊት ጌታ እግዚአብሔር እንደሚፈርድ የአዲስ ኪዳን መጽሐፍ ያስተምረናል። በአዲስ ኪዳን እንግዲህ ከቁጣው ይልቅ ትዕግስቱ፣ ምሕረቱ፣ ፍቅሩ አይሎ ቢታይም በፍርድ ወይንም ደግሞ በቁጣ መገለጥ ባህሪውና ስራው ደግሞ መሆኑን ማወቅ አለብን። እንግዲህ ይሄ ፍርድ፣ ቁጣ የምንለው ነገር ባህሪው ነው፣ እንደገናም ደግሞ ስራውም እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። እስቲ ወደ ብሉይ ኪዳን ሄድ በማለት ኢዩኤል መጽሐፍ ምዕራፍ 2 ቁጥር 13ን የእግዚአብሔርን ቃል እንመልከት። ልባችሁን እንጂ ልብሳችሁን አትቅደዱ፣ አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ፣ ምሕረቱ የበዛ፣ ለክፋት ጸጸተ ነውና ወደ እርሱ ተመለሱ ይላል የሰራዊት ጌታ እግዚአብሔር ብሎ መጽሐፍ ቅዱሳችን ይናገራል። እግዚአብሔር ለቁጣ የዘገየ ነው፣ ምሕረቱ ግን የበዛ ነው ይላል ኢዩኤል በትንቢቱ። እንዲሁም ደግሞ ቃሉ እግዚአብሔር አይቆጣም አይልም፣ ለመቆጣት ግን ይዘገያል ነው የሚለው በትንቢቱ ውስጥ። አሁን የምንመለከተው ይህንን ነው። እግዚአብሔር አይቆጣም የሚል መልእክት የለውም ትንቢቱ።
ይሁንና ግን እግዚአብሔር ግን ለመቆጣት ደግሞ ይዘገያል፣ ይታገሳል ብሎ ሲናገር እንመለከታለን። እንግዲህ አዲስ ኪዳን እግዚአብሔር ፈራጅ እንደሆነ ተገልጦ እንዲሁም ደግሞ ተጽፎ ነው የምንመለከተው። እግዚአብሔር ሲፈርድ፣ እግዚአብሔር ሲቆጣ በአዲስ ኪዳን ውስጥ እናያለን። እንዲሁም ደግሞ እግዚአብሔር እንደሚቆጣና ደግሞ እንደሚፈርድ ደግሞ የእግዚአብሔር ባሮች በመልእክቶቻቸው ውስጥ ጽፈውልን እንመለከታለን። ለምሳሌ ዕብራውያን መጽሐፍ ምዕራፍ 10 ቁጥር 31 የእግዚአብሔር ቃል እንደዚህ ይላል፣ በሕያው በእግዚአብሔር እጅ መውደቅ የሚያስፈራ ነውና ብሎ መጽሐፍ ቅዱሳችን ሲናገር እናያለን። እንዲሁም ደግሞ ዕብራውያን 12 ቁጥር 29 ላይ ምን ይላል? አምላካችን ይቅርታ የሚያጠፋ ወይንም ደግሞ የሚባላ እሳት ነውና ይላል። እግዚአብሔር በብሉይ ኪዳን የሚቆጣ በአዲስ ኪዳን ባህሪውንና የፍርድ ስራውን የለወጠ የሚመስለን ሰዎች ልንኖር እንችላለን። የእግዚአብሔር ፍርድ የብሉይ ብቻ ሳይሆን የአዲስ ኪዳንም ደግሞ ትምህርት እንደሆነ ልናውቅ ልንረዳ ይገባናል። ከዚህ በመቀጠል እስቲ ጥቂት ሀሳቦችን ለማንሳት እንሞክር። የእግዚአብሔር ፍርድ የሚያስከትሉ ኃጢአቶች ምንድን ናቸው? በአዲስ ኪዳን እግዚአብሔር የተቆጣባቸው ወይንም ደግሞ የፈረደባቸው ሰዎች ነበሩ ወይ የሚለውን ለማየት እንሞክር። እንግዲህ እግዚአብሔርን ለቁጣ የሚያነሳሱ ኃጢአቶች አሉ ወገኖች፣ ኃጢአቶች አሉ እና ከነዚህ መካከል እንግዲህ ዛሬ አንዱን እናነሳለን። እሱም የመጀመሪያ እንድናነሳ ያሰብኩት እግዚአብሔር ለቁጣ ከሚያነሳሱ ኃጢአቶች መካከል አንዱ ዘባችነት ነው። በእግዚአብሔር ላይ መዘበት። ሉቃስ 23 ቁጥር 11፣ ማቴዎስ ወንጌል መጽሐፍ ምዕራፍ 27 በተደጋጋሚ በዛ የመጽሐፍ ቅዱስ ክፍል ውስጥ በወንጌል ውስጥ ተገልጦ እንመለከታለን። ጴጥሮስ ደግሞ ሁለተኛ መልእክቱ ምዕራፍ 3 ቁጥር 3 ላይ፣ ይሁዳ 1:18 ላይ፣ ገላትያ 6:7 ላይ የእግዚአብሔርን ቃል ማንበብ እንችላለን። ስለ መዘበት እነዚህ የመጽሐፍ ቅዱስ ክፍሎች ይነግሩናል። ሌሎች የሚነግሩን የመጽሐፍ ቅዱስ ክፍሎች የሉም ግን ማለት አይደለም ወገኖች ሆይ። እኔ ግን ለመልእክቴ እንዲሆን አድርጌ እነዚህን የመጽሐፍ ቅዱስ ክፍሎች ይዤ ቀርቤያለሁ። እንደው መዘበት ማለት ግን ምን ማለት ነው? ምን ማለት ነው? መጽሐፍ ቅዱስ ስለ ቃሉ የሚለውን ነገር ከመጽሐፍ ቅዱስ ያገኘሁትን እሱን ላካፍላችሁ አስቤያለሁ። መዘበት ማለት ወገኖች ሆይ ትርጉሙ ማፌዝ ማለት ማሾፍ ማለት ነው። ዋዘኝነት ነው። ማቃለል ነው። መናቅ ነው። ማዋረድ፣ ማላገጥ፣ አፍን ማላቀቅ እንዲሁም መቀለድ ማለት እንደሆነ ማወቅ አለብን። አንድ ሰው እግዚአብሔር ላይ ይዘብታል ሲባል እያፌዘ ነው፣ እያሾፈ ነው፣ እያቃለለው ነው፣ እየናቀው ነው፣ እያዋረደው ነው፣ እያላገጠበት ነው፣ አፉን እያላቀቀ ነው፣ እየቀለደበት ነው ማለት ነው ወገኖቹ ማለት ነው። እንግዲህ መዘበት ማለት ቅዱስ የሆነውን መናቅ፣ እርኩስ የሆነውን ደግሞ መከተል ማለት እንደሆነ ልናውቅ ይገባናል። አንድ ከዚህ ጋር ተያይዞ ልናውቅ የሚገባን ነገር ይህ ዘባች የሚያደርግ ደግሞ መንፈስ እንዳለ ማወቅ አለብን። መዘበት የሰይጣን ስራ ነው ወገኖች ሆይ ብዙ ሰዎች በእግዚአብሔር ላይ የሚዘብቱት በሰይጣን አነሳሽነት እንደሆነ ልናውቅና ልንረዳ ይገባናል። የመዘበት መንፈስ፣ የዘባችነት መንፈስ የሚባል እንዳለ ማወቅ አለብን። በእግዚአብሔር ላይ በድፍረት የሚዘብቱ ሰዎች የመዘበት መንፈስ ያለባቸው ሰዎች ናቸው። እነዚህ ሰዎች ያለባቸው ሰዎች ናቸው። ብቻቸውን አይደሉም፣ መንፈሱ በውስጣቸው ስላለ ነው። እነዚህ ሰዎች አንደኛ ራሳቸው ይዘብታሉ፣ ሁለተኛ ሌሎች ሰዎች ደግሞ ከዚህ መንፈስ አማካኝነት እግዚአብሔር ላይ እንዲዘብቱ ያነሳሱታል፣ እንዲተባበሯቸው ያደርጋሉ ማለት ነው። ስለዚህ ዘባቾችና ተባባሪዎቻቸውን እንመለከታለን። በመጽሐፍ ቅዱሳችን ውስጥ እናያለን፣ እንዲሁም በዘመናችን እናያለን። በ church history ውስጥም እነዚህን ሰዎች እንመለከታለን፣ ዘባቾችና ተባባሪዎቻቸውን። በማህበራዊ ድረገጽ ላይ በተለይ ይሄ በስፋት አሁን እየተሰራጨ ያለ ነገር ነው። ሰው በእግዚአብሔር ላይ ይቀልዳል፣ በቃሉ ላይ ይቀልዳል፣ በስርዓቱ ላይ ይቀልዳል፣ በቤቱ ላይ ይቀልዳል፣ በመንግስቱ ላይ ይቀልዳል፣ በእግዚአብሔር ስም ላይ ይቀልዳል፣ በወንጌሉ ላይ ይቀልዳል፣ ያሾፋል፣ ያፌዛል፣ እግዚአብሔርን በአደባባይ ያዋርደዋል። በግልጥ ማለት ነው፣ በግልጥ ማለት ነው። እና ስለዚህ ብዙዎች ሲሳለቁ በእግዚአብሔር ላይ እንመለከታለን። እና እየተሳለቁ ብዙ ተከታይ አፍርተዋል። ምክንያቱም እንጀራ ሊበሉ ማለት ነው፣ ገንዘብ ሊያገኙበት፣ ተሳልቀው ገንዘብ ሊያገኙበት። እላቸዋለሁ እነዚህ ሰዎች የማይመለሱ ከሆነ እግዚአብሔር ያዋርዳቸዋል፣ እግዚአብሔር ይቀጣቸዋል፣ እግዚአብሔር ያስተምራቸዋል። እየቀጣ ያስተምራቸዋል ወገኖች፣ እየቀጣ ያስተምራቸዋል። እንዳዋረዱት አይቀጥሉም፣ እንደ አፌዙበት አይቀጥሉም፣ እንደዘበቱበት አይቀጥሉም። እነዚህ ሰዎች አትቀጥሉም፣ እናንተ ሰዎች አትቀጥሉም። ስለዚህ ፈጥኖ ወደ ሰራዊት ጌታ ወደ እግዚአብሔር መመለስ ያስፈልጋል። ከመዘበት መውጣት ያስፈልጋል። እኛም ቅዱሳን ደግሞ ሌሎች ወገኖች ደግሞ የሚገርመው ነገር ከዚህ ከሚዘብተው spirit ጋር ከሚዘብቱ ሰዎች ጋር ልንተባበር ደግሞ በፍጹም አይገባንም። አንዳንድ ጊዜ ከዚህ ከምንጠቀመው ማህበራዊ ድረገጽ ጋር ተያይዞ ከነሱ ዘበት ጋር አብረን ስንተባበር፣ አብረን ስንቀልድ፣ አብረን ስንስቅ፣ ስንሳለቅ ስለምንታይ ማለት ነው። በመጽሐፍ ቅዱስ ውስጥ በእግዚአብሔር ላይ የተዘባበቱ ሰዎችን ላንሳላችሁ እስቲ። አንደኛ ሄሮድስና ሰራዊቱ በሉቃስ 23 ቁጥር 11 ላይ ተጽፏል። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም፣ የጌጥ ልብስም አለበሰው። ከዛ በኋላ ወደ ጲላጦስ መልሶ ሰደደው ብሎ መጽሐፍ ቅዱሳችን ስንመለከት እናገኛለን። እንግዲህ ሄሮድስ ንጉስ ነው። ንጉሱ ከሰራዊቱ ጋር፣ ከጭፍሮቹ ጋር፣ ከወታደሮቹ ጋር እንዴት በጌታ ላይ እንደተዘባበተበት፣ እንዴት እንደቀለደበት፣ እንዴት እንዳዋረደው፣ እንዴት እንደናቀው ነው የምንመለከተው ማለት ነው። ጌጠኛ ልብስ እኮ ሲያለብሰው እያከበረው አይደለም፣ እያዋረደው እንደሆነ ግልጽ ይሁንላችሁ። ንጉስ ነኝ ስላለ ጌጠኛ ልብስ አምጥቶ እንዳለበሰው እንመለከታለን። ከዛ ግን ወደ ጲላጦስ ሰደደው ወይም ደግሞ መልሶ ወደዛ ላከው ብሎ መጽሐፍ ቅዱሳችን ይናገራል። እንግዲህ ተመልከቱ፣ ይሄ ሰው የእጁን አግኝቷል። ከሰራዊቱ ጋር እጁን አግኝቷል። እንደዘበተ አልቀጠለም። ሰራዊቱም እንደዘበተ በጌታ ላይ አልቀጠለም። ይህን ማወቅ አለብን። ይህን መረዳት አለብን። ሁለተኛ የካህናት አለቆችና ጸሐፎች ሽማግሌዎችን ነው የምንመለከተው። በማቴዎስ 27 ቁጥር 29፣ 31፣ 41 ላይ ተጽፎ እንመለከታለን። ምን እያሉ ነበር እነዚህ ሰዎች የዘበቱበት? እነዛ አስቀድሜ የነገርኳቸው ሄሮድስና ሰራዊቱ መንግስታት ናቸው። እነዚህ ደግሞ የሃይማኖት መሪዎች ናቸው። ካህናት ናቸው፣ አለቆች ናቸው፣ ጸሐፎች ናቸው፣ ሽማግሌዎች ናቸው። ነገር ግን በጌታ ላይ የዘበቱበት ምን እያሉ ነው የዘበቱበት? በፊቱ እየተንበረከኩ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉት፣ ሌሎችን አዳንክ ራስህን አታድንም ወይ እያሉት፣ የእስራኤል ንጉሥ ከሆንክ አሁን ከመስቀል ውረድ እኛም እናምንብሃለን እያሉ እስከ መስቀል ሞቱ ድረስ እንዴት እንደተዘባበቱበት መጽሐፍ ቅዱሳችን ይናገራል። በመዝሙረ ዳዊት መጽሐፍ ምዕራፍ 35 ቁጥር 16 ላይ ልክ እንደተጻፈው ማለት ነው። ፈተኑኝ፣ በሳቅም ዘበቱብኝ፣ ጥርሳቸውን በእኔ ላይ አንገጫገጩ ወይም አንቀጫቀጩ ብሎ የእግዚአብሔር ቃል ሲናገር እንመለከታለን ማለት ነው። እነዚህ ደግሞ በጌታ ላይ የዘበቱት የካህናት አለቆች ሃይማኖተኛ ነን የሚሉ የእግዚአብሔርን ቃል እናውቃለን፣ የእግዚአብሔር ቃል ጸሐፍት ናቸው፣ የእግዚአብሔር ቃል አስተማሪዎች ናቸው፣ ካህናት ናቸው፣ አለቆች ናቸው፣ በእግዚአብሔርና በሕዝብ መካከል የሚቆሙ ናቸው። ነገር ግን እንዴት እንደዘበቱበት ደግሞ እንመለከታለን። እነዚህም እንግዲህ የእጃቸውን አግኝተዋል ወገኖች ሆይ፣ የእጃቸውን አግኝተዋል። በሶስተኛ ደረጃ የምንመለከተው በመጨረሻው ዘመን የሚነሱ ዘባቾችን እናያለን። ሁለተኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 3፣ ይሁዳ 1:18 የእግዚአብሔርን ቃል ስናነብ እንመለከታለን። እስቲ የጴጥሮስን መልእክት ላንብብላችሁ። በመጨረሻው ዘመን በራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ ይላል። እርሱም የመምጣት ተስፋ ወዴት አለ? እነዚህ ደግሞ ሲዘብቱ ወገኖች ሆይ፣ ሲዘብቱ የሚገርመው ነገር ወይ የመምጣት ተስፋ ወዴት አለ? በዳግም ምጽአቱ በጌታ በኢየሱስ ክርስቶስ ዳግም ምጽአቱ ላይ እንዴት እየዘበቱ እንደሆነ ተመልከቱ። በቃሉ ላይ ነው የሚዘብቱት፣ በተነገረን ተስፋ ላይ ነው የሚዘብቱት ማለት ነው። እና አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ ነገር እንዳለ ይኖራል ወይንም ደግሞ እንዳለ ይቀጥላል፣ ምንም የሚመጣ ሌላ ነገር የለም ብለው ሲገልጡ ሲያፌዙ ነው የምትመለከቱት። ስለዚህ መዘበት የመጨረሻው ዘመን ደግሞ አንዱ ምልክት እንደሆነ ልናውቅ ይገባናል። ዛሬም በጣም ብዙ ሰዎች በጌታ በኢየሱስ ክርስቶስ ዳግመኛ ምጽአት ላይ ይዘብታሉ። በዚህ ተስፋ ላይ፣ በዚህ እግዚአብሔር ቃል ላይ ይዘብታሉ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅርቡ ዳግመኛ ተመልሶ ይመጣል፣ ይወስደናል፣ ያሳርፈናል ለዘላለም ከእሱ ጋር እንሆናለን። እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ሰዎች እንደዘበቱበት አይቀርም። የዘበቱበት ሁሉ ያዩታል፣ የወጉት ያዩታል ተብሎ እንደተጻፈ ያዩታል ወገኖች፣ ይመለከቱታል። ይህ ተስፋ ይህ ቃል ሲፈጸም ማለት ነው። እና በእግዚአብሔር ላይ መዘበት ማለት ወገኖች በቃሉ ላይ መዘበት፣ በስሙ ላይ፣ በቤተ ክርስቲያን፣ በስራው፣ በመንግስቱ፣ በአገልጋዮች፣ በማንነቱ፣ በባህሪው ላይ፣ በስርዓቱ ላይ፣ በቤቱ ስርዓት ማለት ነው። መዘበት መቀለድ ማለት ነው። እና ብዙ ሰዎች ይሄ የተጠናወታቸው ሆኖ እንመለከታለን። ይሄ የመዘበት መንፈስ በዚህ መጨረሻ ዘመን አድሮባቸው እንመለከታለን ማለት ነው። አድሮባቸው እንመለከታለን። የሚገርመው ነገር ዛሬ በጣም ብዙ ሰዎች በንግግራቸው፣ በጽሁፋቸው፣ በምልክታቸው፣ በዘፈናቸው፣ በሙዚቃቸው በግልጥ በአደባባይ በሰራዊት ጌታ በእግዚአብሔር ላይ ይዘብቱበታል። በውጭው ዓለም ቢሆን በሀገራችን ውስጥ ቢሆን በጣም ብዙ ሰዎች ሲቀልዱና ሲዘብቱ እንመለከታለን ማለት ነው። እንመለከታለን። በእግዚአብሔር ላይ ሲያላግጡ እንመለከታለን። በተለይ በተለይ አንዳንድ ማሳሰቢያዎችን መስጠት እፈልጋለሁ። በተለይ ባለጠጋ ለሆነ ሰዎች፣ በጣም ታዋቂ ለሆነ ሰዎች፣ ባለስልጣን ለሆነ ሰዎች፣ የተማረን ለምንል ሰዎች፣ እናውቃለን ለምንል ሰዎች ወገኖች ሆይ ከዚህ እግዚአብሔር ከሰጣችሁ ከነዚህ ባርኮቶች ጋር እነዚህም ባርኮቶች የምትይዙበት ማስተዋል ካልሰጣችሁ በእነዚህ ነገር ተመክታችሁ ነገ በእግዚአብሔር ላይ እንዳትዘብቱበት በጣም ጥንቃቄ ልናደርግ ይገባናል ማለት ነው። እግዚአብሔር ከሰጠን ከዚህ ክብር ጋር ተጠንቅቀን ተጠንቅቀን ካልያዝነው በቀላሉ በእግዚአብሔር ላይ እንድንዘብት ሊያደርገን ይችላል። ልንመካበት ስለምንችል ማለት ነው።
መጽሐፍ ግን የሚመካ ቢኖር በእግዚአብሔር ይመካ ብሎ ስለሚናገር ሁል ጊዜ ባለጠጋም እንሆን፣ ታዋቂዎችም እንሆን፣ ባለስልጣንም እንሆን፣ የተማርንም አዋቂዎችም እንሆን፣ ሞገስ ያለን፣ ተቀባይነት ያለን፣ ብዙ በሮች የተከፈቱልን፣ የሰው ልብ የተከፈተልን፣ ተደማጭ የምንሆን ሰዎች ልንሆን እንችላለን ወገኖች። በፍጹም ግን በዚህ በተሰጠን ነገር፣ አለን በምንለው ነገር፣ ክብር በሆነልን ነገር ወገኖች ልንመካ አይገባም። ሁል ጊዜ ትምክታችን እግዚአብሔር ሊሆን ይገባል ማለት ነው። ሰው ትምክቱን በእግዚአብሔር ላይ ከእግዚአብሔር ላይ ባነሳ ቁጥር በእግዚአብሔር ላይ መዘበት እንደሚጀምር ልናውቅ ይገባናል ማለት ነው። በቅርቡ ታውቃላችሁ በዚህ በፈረንጆቹ አሁን አዲስ ዓመት በ2025 ማለት ነው። ሁላችን እናውቃለን። በሎስ አንጀለስ በአሜሪካን ሀገር ውስጥ የሆነውን ነገር ሁላችን እናውቃለን፣ ሁላችን እናስተውላለን። በእግዚአብሔር ላይ በዘበቱበት ማግስት እግዚአብሔር አምላክ ንብረታቸውን፣ የተመኩበትን ሀብታቸውን እንዴት በእሳት እንዳጋየው እንመለከታለን፣ እናያለን። አሁንም እየጋየ ነው፣ ጋይቷል። አሁንም ደግሞ እየጋየ ነው። እነዚህ ሰዎች ባለጠጎች ናቸው። እነዚህ ሰዎች ተጽዕኖ ፈጣሪዎች ናቸው። እነዚህ ሰዎች ታዋቂዎች ሰዎች ናቸው። እነዚህ ሰዎች ባለሀብት ባለጠጎች ናቸው። እነዚህ ሰዎች አንድ ሰው ሲናገር እንደሰማሁት የሆሊውድም ደግሞ ፈርጥ ተብለው ይጠራሉ። ነገር ግን እግዚአብሔርን ከሆሊውድ አውጥተውታል። የሰራዊት ጌታ እግዚአብሔርን ከሕይወታቸው አውጥተውታል። ከተማቸው እግዚአብሔር የለሽ ከተማ ነው። ሕይወታቸው እግዚአብሔር የለሽ ሕይወት ነው። ቤታቸው እግዚአብሔር የለሽ ሕይወት ነው አይደል? ቤት ነው። ስኬታቸው እግዚአብሔር የለሽ ስኬት ነው። መንደራቸው እግዚአብሔር የለም። እግዚአብሔርን አስወጥተውታል፣ አባረውታል፣ አፊዘውበታል፣ አልፈለጉትም። ስለዚህ መታቸው የሰራዊት ጌታ እግዚአብሔር። ታግሶ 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 እግዚአብሔር አምላክ ድንገት ባልጠበቁት ሰዓት ወገኖች ቅጽበታዊ በሆነ መንገድ እግዚአብሔር መጣ እና አሁን በእሳት እየጋየ ነው። ብዙ ንብረታቸው ጠፋ። እንዳውም የእግዚአብሔር ምሕረት ነው እነሱ አለመሞታቸው፣ ንብረታቸውን ብቻ መንካቱ የሰራዊት ጌታ እግዚአብሔር። ይህም ደግሞ ምሕረቱ ነው፣ እንዲመለሱ ነው፣ እንዲመለሱ ነው። እናውቃለን ሁላችን በሽልማት ስነስርዓታቸው ላይ እንዴት እንደተዘባበቱበት አይደል? በተዘባበቱበት ማግስት ግን ወዲያውኑ በእሳት እንዴት እንደመታቸው እንመለከታለን። እግዚአብሔር ትምክታቸውን መታው። የታበዩበትን፣ የተመኩበትን፣ አለኝ የሚሉትን፣ እግዚአብሔርን ያላከበሩበትን፣ ያላመሰገኑበትን ሀብታቸውን በሙሉ እግዚአብሔር በአንድ ጊዜ እንደመታው እንመለከታለን። በእግዚአብሔር ላይ የሚዘባበቱ አንዳንድ ጊዜ ፍርዳቸው አንቀላፋም ወገኖች፣ እግዚአብሔር አይታገሳቸውም፣ ይፈጥናል። ምቱ ቅጽበታዊ የሚሆንበት ጊዜ አለ። አንዳንድ ጊዜ ትዕግስቱ የሚያበቃበት ጊዜ አለ እግዚአብሔር። ስለዚህ ገላትያ መጽሐፍ ምዕራፍ 6 ቁጥር 7 ሲናገር ምን ይላል? አትሳቱ፣ እግዚአብሔር አይዘበትበትም ብሎ መጽሐፍ ቅዱሳችን ሲናገር እንመለከታለን። ስለዚህ የእግዚአብሔርን ቁጣ ከሚያነሳሱ ኃጢአቶች መካከል አንደኛው መዘበት ነው። በእግዚአብሔር ላይ ዘባች መሆን ነው። ስለዚህ ከመዘበት እግዚአብሔር አምላክ እኔና እናንተን ፈጽሞ ይጠብቃል። በሚቀጥለው ሳምንት ደግሞ ሌላ የእግዚአብሔርን ቁጣ የሚያነሳሱ ኃጢአቶችንና እንዲሁም ደግሞ በዚህ ኃጢአት ውስጥ የተገኙትን እግዚአብሔር የፈረደባቸውን ሰዎች እንደዚሁ እየተመለከትንና እያየን የምንሄድበት ጊዜ ይኖረናል። እግዚአብሔር አምላክ ሁላችሁንም አብዝቶ አብዝቶ ይባርክ። እንጸልይና እንጨርሳለን። ቅዱስ አባት እንለምናሃለን። ያንተን ፍርድ ያንተን ቁጣ ከሚያነሳሳ ከእንደዚህ አይነት ዘባችነት እንድታድነን እንለምናሃለን። ከመዘበት spirit እንድታድነን እንለምናሃለን። እግዚአብሔር ሆይ የዘበቱ በእግዚአብሔር ላይ የቀለዱ ሌሎች እንዲቀልዱ እግዚአብሔር አምላክና አባት ሆይ ከማነሳሳት እንድታድነን እንለምናሃለን። የቀልደኞች፣ የፌዘኞች፣ የዘባቾች እግዚአብሔር አምላክና አባት ሆይ መቀመጫ ላይ እንዳንቀመጥ እንለምናሃለን። እንድታድነን እንለምናሃለን። እጅን ዘርጋልን እንለምናሃለን። አንተን ፈርተን አንተን አክብረን ለአንተ ተገዝተን መኖር እንፈልጋለን። ቅዱስ አባት ሆይ ሁላችንንም እርዳን፣ በደም እጠበን፣ ይቅር በለን። አንተ ላይ በዘበትንበት ሁሉ ምሕረት ይፍጠንልን፣ ምሕረት ይገለጥልን። በብዙ ምሕረት አስበን የእስራኤል ቅዱስ እግዚአብሔር። ክብር ሁሉ ላንተ ይሁንልን፣ ምስጋና ሁሉ ላንተ ይሁንልን። ቀሪ ጊዜያችንን ባርክ፣ ከእኛ ጋር አሁን በኢየሱስ ስም